ይሆናል። መልካም እድል እንመኝላችኋለን ለሁላችሁ።
30 ደቂቃ ቀርቷል። ደቂቃ አልኩ ሰከንድ፣ ይቅርታ። የሁሉም ticket number በዚህ መልኩ ሮጦ 10 ሰከንድ ቀርቷል። 9፣ 8፣ 7፣ 6፣ 5፣ 4፣ 3፣ 2 ጨርሰናል ማለት ነው። System ኡን ትንሽ እንጠብቀዋለን። በስተመጨረሻም እንደምታዩት የሎተሪ winner ኦች ወጥተዋል። ከታች እንደምታዩት screen ኡ በደንብ የሚታያችሁ ከሆነ
Zoom አድርገው ትንሽ።
ሪም ጎልድ የሚታየኝ ነው።
አንብብልን እስቲ።
ሪም ጎልድ።
ሪም ጎልድ።
ሪም ጎልድ ያ ሶስተኛ ዕጣ ተሸላሚ ናት። ብርቱካን አለሙ።
እሺ።
የመጀመሪያው ዕጣ ለከበቡሽ ተፈራ ሄዷል። Ticket number ኣችሁን አሳያችኋለሁ።
የመጀመሪያ ዕጣ ማን?
የመጀመሪያው ዕጣ ለከበቡሽ ተፈራ።
ከበቡሽ
ተፈራ።
አዎ። ሁለተኛው ዕጣ ብርቱካን አለሙ፣ ሶስተኛው ሪም ጎልድ ይላል።
ሁለተኛ ብርቱካን አለሙ፣ ብርቱካን አለሙ ይላል። ሁለተኛ።
ሁለተኛው
ብርቱካን አለሙ ነው የሚለው ሁለተኛው የመኪናው።
የመኪናው ደግሞ አንዴ አሳያችኋለሁ። ብርቱካን አለሙ ይላል።
ማድረግ ከቻልክ please።
ብርቱካን አለሙ። ከታች ያላችሁ ከበቡሽ ነው ያልከኝ ማለት መጀመሪያ።
አንደኛ ከበቡሽ ተፈራ ነው የሚለው። ሁለተኛ ብርቱካን አለሙ ወልደ
ሶስተኛ ደግሞ ሪም ጎልድ።
ሶስተኛ ሪም ጎልድ ነው የሚለው።
ኧረ ሪምሻ።
Congratulation ሪም። ሰላም ሰላም ብር ሀቡዬ። አንቺ ነሽ የገባሽው? የኔ እናት እንኳን ደስ አለሽ የኔ ማር። የኔ እናት እንኳን ደስ አለሽ የኔ ማር። ነይ ነይ ግቢ ውዴ፣ ነይ ግቢ፣ ነይ ግቢ እናቴ። አይዞሽ አይዞሽ፣ ተረጋጊማ።
ማለት ነው። ከዛ አሁን ንቁረጥ፣ ከዛ አይ ይቅርብን፣ ይህን 1000 ብር ወይ ለምስኪን ብንሰጠው ይሻላል እና 500 500 10 10 ትኬት ነበር የፈለግነው እና እባክሽ ወይ ቤተሰብስ ቡና ቢገዙበት ወይ ለእነሱ ብንልክላቸው ላይወጣም ይችላል ምናምን ነገር። አይ ተይ ግድ የለሽም፣ ከብዛት ምናልባት ፈጣሪ ከፈቀደ እግዚአብሔር የአንቺ ነው ወይ ደግሞ የኔ ነው፣ የኔ ከሆነ ይሰጠናል። ስለዚህ አልኩና እህቴንም አደፋፈርኳት። 500 500 ብር አዋተን፣ እህቴ 500 ድርሃም እኔ 500 ድርሃም አዋተን ከዛ በኋላ 10 10 ትኬት ቆረጠ።
ቤተሰብ፣ የትናንትናው ዕጣ ይህንን ይመስል ነበር ማለት ነው። ስለ እውነት የዕጣው አወጣጥ እጅግ በጣም ደስ የሚል ነበር። ሁላችንም ያጓጓል፣ ልባችን ቀጥ እስከምትል ድረስ እያየን ነበር። እኔ ራሱ ቆርጬ ስለነበር ይደርሰኛል አይደርሰኝም እያልኩኝ በቃ በጣም በጉጉት ስጠብቀው ነበር ማለት ነው። ሆኖም ግን ባለእድለኞች አግኝተዋል። እንግዲህ የመዳብ ቅመሞች ናቸው ማለት ነው። ሁለታቸውም የደረሳቸው ሪም ሪም ነች፣ ግማሽ ሚሊዮን ደርሷታል። እንደገና ደግሞ ማለት ነው ዱባይ ያለች እህታችን 7 ዓመት ነው የሰራሁት ስደት ላይ 7 ዓመት ነው፣ ግን ምንም የለኝም፣ ቤት ነበረኝ ፈርሶብኛል እና ስለደረሰኝ እጅግ በጣም ደስ ብሎኛል ብላ መኪና ደርሷታል። መኪና ወይንም ደግሞ በብር 2 ሚሊዮን የሚሆን ማለት ነው እሱ ደርሷታል ማለት ነው። አንደኛ ደግሞ የወጣችው ቤት ደርሷታል። የሁለት መኝታ ቤት ኮንዶሚኒየም ደርሷታል ማለት ነው። እሷም የመዳብ ቅመም ነች እና እጅግ በጣም ደስ ይላል። የእውነት ነው የምላችሁ። ያው የ2000 ብር ትኬቱ 2000 ነው በኢትዮጵያ ማለት ነው። እና ልጅቷ ሁለተኛ የወጣችው ከእህቴ ጋር 20 ትኬት ነው፣ እሷ 10 እኔ 10 የገዛሁት ብላለች። እንግዲህ በ10,000 ብር 2 ሚሊዮን ብር ተሸላሚ ሆናለች ማለት ነው። ሪም ጎልድ ደግሞ አንድ ትኬት ነው የቆረጠችው። እሱም ደግሞ የግማሽ ሚሊዮን ደርሷታል፣ ሶስተኛ በመውጣት ማለት ነው። አንደኛ የወጣችው ደግሞ ማለት ነው የደረሳት የሁለት መኝታ ቤት ኮንዶሚኒየም ነው። እሷም ያው ለዕለቱ አልመጣችም እናቴ፣ እሷ አለች ብላለች። እኛ እዚህ እንትን ስንል እና አንደኛ ወጣለች፣ ቤት ደርሷታል ማለት ነው። እና እጅግ በጣም ደስ ይል ነበር። ሌላም ደግሞ እንትን ይኖራል ተብሏል ማለት ነው። ከ3 ወር በኋላ የሚወጣ ይኖራል። አንደኛ የሶስት class ሶስት መኝታ ቤት፣ ሁለተኛ እጣ ደግሞ ሁለት መኝታ ቤት፣ ሶስተኛ እጣ ደግሞ አንድ መኝታ ቤት፣ እንደገና አራተኛ እጣ ግማሽ ሚሊዮን የኢትዮጵያ ብር ለቀጣዩ ማለት ነው። እና እጅግ በጣም አሪፍ ነው። መሳተፍ የምትፈልጉ መሳተፍ ትችላላችሁ ለወደፊቱ ማለት ነው። እድላችሁን ሞክሩ። እንግዲህ እድል አንዴ ነው ይባላል ማለት ነው። እና ሞክሩ፣ ችግር የለውም ማለት ነው። ውድ ቤተሰቦቼ፣ እና እጅግ በጣም ደስ ይል ነበር። እጅግ በጣም ደስ ይል ነበር ማለት ነው። መኪና የደረሳት ታዲያ ለስውሯ ማርያም ስለት ተስዬ ነበር። ስለቴም ሰመረ፣ 100,000 ብር ስለት ተስያለሁኝና ስለቴ ሰምቶልኛል እግዚአብሔር ይመስገን በማለት እንግዲህ መስክራለች ማለት ነው። ስለ እውነት እጅግ በጣም ደስ ደስ ይል ነበር። በተለይ ይሄ እንትኑ የወጣበት ታውቃላችሁ፣ የወጣበት part ራሱ ኮምፒውተር ነው የሚመርጠው የእውነት ማለት ነው። እና አንዳንዴ እንደዚህ አይነት ነገሮችን ስገዙ የሆነ ዝም ብሎ በማጭበርበር ነው ወይ የሆነ ነገር ነው ምናምን ይባላል ማለት ነው። እና ራሱ ማሽኑ ነው የቆረጥንባቸው እንዳለ ቁጥሮችን አስቀምጦ ከዛ በቃ ባለእድለኞችን ሶስት መርጦ ያስቀምጣል ማለት ነው። ስለዚህ በቃ እውነተኛ እንትን ነው ማለት ነው፣ የሚጭበረበር ነገር የለውም። ስለዚህ ለቀጣይ ለቀጣይ ማለት ነው እድላችሁ ተጠቀሙ ለማለት እወዳለሁ። ለመዳብ ቅመሞች በመድረሱ በድጋሚ እጅግ በጣም ደስ ብሎኛል። ስለ እውነት ለእኔ ባይደርሰኝም እኔ ቢከፋኝም ትላላችሁ፣ የምር ይደርሰኛል ብዬ እኔ ራሱ ተስፋ ነበረኝ። ግን ያው ምኞት ነው፣ የሁሉም ሰው ምኞት ነው ማለት ነው። እንደሚመኘው ነው የተመኘሁት፣ መጥፎ ነገር አይደለም። ግን ስለደረሳቸውም በጣም እጅግ በጣም ደስ ብሎኛል ስለ እውነት ማለት ነው። እና ወዶቼ በቃ ይህንን ይመስላል። በያላችሁበት ሰላማችሁ ብዝት ይበልልኝ። መልካም ጊዜ።